የቤቱ መዘዝ፣ ደራሲ ይልማ ሀብተየስ፣ 2008 ዓ.ም. በቻግኒ ሚዲያ ተዘጋጅቶ የቀረበ። ክፍል 3። 5። የአዛለች ተሰማ ሞት ለመርማሪዎች ራስ ምታት ሆኖባቸዋል። ከመነሻው ለመገደሏ ምክንያት ነው ተብሎ የተወሰደው መላምት ውጤት አልባ የሆነ ይመስላል። ምክንያቱም በወለድ አገዱ ቤት መመለስ ዋና ተጠርጣሪ የሆነው ወጣት በተገደለችበት ቀንና ሰዓት በቦታው እንዳልነበረ በበቂ ማስረጃ መረጋገጡ ነበር። ይህም ቢሆን ግን በዚህ በኩል ያለው ምዕራፍ ተዘጋ ማለት ሳይሆን ምርመራው ይቀጥላል። ሌላው ለወንጀሉ መፈጸም እንደ ምክንያት ሊወሰድ ይችላል የተባለው በማጭበርበር ቤት ለመሸጥ የተደረገው ሙከራ ሆኖ ቀርቧል። አዛለች በዚህ ወንጀል ዋና ተዋናይ እንደሆነች በፎቶግራፉ አማካኝነት ታውቋል። ይህን ጥቆማ መነሻ በማድረግ ሰፊ ምርመራ ተደርጓል። ወደ ወንጀሉ ያመለክታል የተባለ ፍንጭም ተገኝቷል። ይኸውም ከአዛለች የባንክ ሂሳብም ሆነ ከመኖሪያ ቤቷ ዳጎስ ያለ ብር አለመገኘቱ፣ በቀብድ መልክ ተቀብለዋል ከተባለው 400,000 ብር ድርሻዋን አለመውሰዷን ያመለክታል። ስለዚህ ግብረ አበሯ ገንዘቡን ጠቅልሎ ለመውሰድ ሲል ሊገላት ይችላል የሚል ጥርጣሬ አጭሯል። በዚህም ትኩረታቸውን በሐሰት ስሙ ቸሩ ቦጋለ በተባለው ግለሰብ ላይ አድርገዋል። ይህንን ሰው በቁጥጥር ስር መዋል ከተቻለ ለችግሩ መፍትሄ ለማግኘት ይረዳል የሚል ግምት ተወስዷል። ሻምበል ታምሩ በዚህ ጉዳይ ላይ ለመምከር መርማሪዎቹን ሰበሰባቸው። መቶ አለቃ ዑመር፣ 50 አለቃ ዘውዴና 10 አለቃ ሲሳይ ከነባሮቹ ተገኝተዋል። እንዲሁም በቅርቡ ከፖሊስ ኮሌጅ በወንጀል ምርመራ የሰለጠኑ ሁለት ወጣት መርማሪዎች በስብሰባው ተካፋይ ሆነዋል። ሻምበል ታምሩ ለመግቢያ ያህል የገንዘቡን ጉዳይ አንስቶ አጭር ገለጻ አደረገ። ከወንጀሉ ጋር ቁርኝት እንዳለው ለማሳየት ሞከረ። ሁሉንም በየተራ ተመለከታቸውና
በመሰረቱ የሴራው ጠንሳሽ ገብረ አበሩን የሚመርጠው በጣም ከሚቀርባቸው መሃል መሆኑ ግልጽ ነው። ስለሆነም አዛለች ማንን መረጠች እንዲህ ለሚለው ጥያቄ መልስ ያሻናል። ስለዚህ በሂደት ካወቅናቸው ግለሰቦች ለዚህ እኩይ ተግባር ፈቃደኛ ይሆናሉ ብለን የምንጠረጥራቸውን መለየት ይኖርብናል
በማለት ንግግሩን ደመደመ። የአምሳ አለቃ ዘውዴ ከጠረጴዛው ላይ ያስቀመጠውን ማስታወሻ ደብተሩን እየደባበሰ
ዳዊት ፍቅረኛዋ ሆኖ ምን ያህል እንደዘለቀ ባናውቅም የቀረበ ግንኙነት እንደነበራቸው የአደባባይ ሚስጥር ነው። ይህ ግለሰብ ዕድሜ ጠገብ ጭቃ ቤት በማስያዣነት collateral እየቀረበ በሚሊዮን የሚቆጠር ብር ከባንክ በሚዘርፍበት አንድ ወቅት በአገናኝነት ጉልህ ሚና ከነበራቸው ደላሎች አንዱ ነበር። ነገር ግን በማስረጃ እጥረት ከቅጣት ያመለጠ ስለሆነ ልናተኩርበት ይገባል ባይ ነኝ
አለ። መቶ አለቃ ዑመር ንግግሩን የጀመረው
የቆጡን አወርድ ብላ የብብቷን ጣለች
በሚለው ሀገራዊ ብሂል ነው። በመቀጠልም
ጉዳዩን በቅርብ እንደተከታተልሁት ተዘራ በቦሌ ኤርፖርት የጉምሩክ ተቆጣጣሪ በነበረበት ጊዜ በጉቦ ሀብት ማካበቱ ይታወቃል። ሆኖም ግን አሜሪካ ሄዶ ዶላር ባካፋ ለመዛቅ የነበረው ምኞት አለመሳካቱ ካረጠች ባልቴት ጋር ተሞሸረ። ለሰርግ ድግስ ስፍር ቁጥር የሌለው ገንዘብን አባከነ። ያም ሆኖ ያሰበው እንዳሰበው አልሆነለትም። ስራ ከፈታ ወራቶች ቢቆጠሩም አሁንም እንደ ልቡ ይዝናናል። ስለዚህ የገንዘቡን ምንጭ ማወቅ ይኖርብናል
በማለት ደመደመ።
በዚህ በኩል ያለውን አንተ ትከታተለዋለህ
አለ ሻምበል። አስር አለቃ ሲሳይ ማስታወሻ ደብተሩን ገለጥ ገለጥ አደረገው። ከሚፈለገው ገጽ ላይ ሲደርስ በጥሞና ተመለከተው። ሐሳቡን ሰበሰበና
ወጣት አክሊሉ የአያቷ የወይዘሮ ትስሚያ እህት ልጅ ነው። ሆኖም ግን በምግባረ ብልሽነቱ የተነሳ ለቤተሰቡ ቅርበት አልነበረውም ይባላል። ከ2 ዓመታት በፊት በማጭበርበር ወንጀል እጅ ከፈንጅ ተይዞ በእስራት ተቀጥቷል። ሟች ከመገደሏ 7 ወር በፊት ቅጣቱን ጨርሶ ሲፈታ አዛለች የጀግና አቀባበል ስላደረገችለት ብዙዎቹን አስገርሟቸዋል። ይህንን ነጥብ ያነሳሁት ካለ ምክንያት አይደለም። ምናልባት አዛለች ወደፊት ላቀደችው እኩይ ተግባር አባሪ ተባባሪ እንዲሆናት በማሰብ ሊሆን ይችላል። እንዲህ የሚል ጥርጣሬ ስላደረብኝ ነው
አለ።
ደላላውም ሆነ የተታለሉት ግለሰቦች ቸሩ ከቁመቱ ዘለግ ከሰውነቱ ፈርጠም ያለ ነው ብለው ነው የሳሉት። ስለዚህ አክሊሉ መስፈርቱን ስለማያሟላ የቸሩ ቦጋለን ሚና ተጫውቷል ለማለት ያስቸግራል
አለ ሻምበል።
እንደተባለው በዚህ በኩል አያስኬድ ይሆናል። ነገር ግን ቤቲና ቸሩን ነንባዮች በሌሉበት ቤቱን ለማየት የሚመጡትን እየተቀበለ የሚያስጎበኝ ስም የለሽ ሶስተኛ ሰው እንደነበረ መዘንጋት የለብንም
አለ አስር አለቃው።
ግብረ አበራቸው ካልሆነ በስተቀር ያንን ኃላፊነት ስለማይሰጡ ሶስተኛው ሰው የወንጀሉ አካል ነውና ልናተኩርበት ይገባል
ሲል ሃምሳ አለቃ ሐሳብ አቀረበ።
የከዳችው ሟችቷ ከሆነች አሁን በተቀየሰው መንገድ የገንዘቡን ዱካ የማግኘቱን እድል አያጠብብንም?
በማለት ከወጣት መርማሪዎች አንዱ ጠየቀ።
ቀደም ሲል በዚህ ጉዳይ ላይ ሰፊ ስራ ተሰርቷል። ገንዘቡን አሻሽታ ይሆናል በሚል ጥርጣሬ ምርመራ ተደርጓል። ይተባበሯታል የሚባሉትን ሁሉ ለማጥናት ተሞክሯል። ለምሳሌ ሁለቱ አጎቶቿ እናታችን ለእኛ የነበራት ፍቅር እንዲሸራረፍ አድርጋለች በሚል ተልካሻ ምክንያት አግለዋታል። እሷም ይህንን በማወቅ ስለማትቀርባቸው ከጥርጣሬ ውጪ አድርገናቸዋል። እንዲሁም ከሌሎች ዘመዶቿ ጋር ያላት ቀረቤታና ፍቅር እስከዚህም ስለሆነ አላተኮርንባቸውም። በሌላ በኩል ከምንጠረጥራቸው ውጭ ያሉት ጓደኞቿ ምስጢር የምትጋራው እንደሌለ ለመረዳት ችለናል። ስለዚህ ገንዘቡ ካዛለች እጅ እንዳልገባ አረጋግጠናል ማለት ነው
በማለት ሻምበሉ አብራራ። መርማሪዎቹ በዚህ ጉዳይ ዙሪያ በሰፊው ተወያይተዋል። የተለያዩ ሐሳቦች ቀርበው የተሻሉትን በመለየት ተግባራዊ ለማድረግ ወስነዋል። እያንዳንዱ መርማሪ ማድረግ የሚገባውን ለይተው አስቀምጠዋል። በውይይቱ ማብቂያ ላይ አከራካሪ የሆነው ነጥብ ችግር ቢፈጥር በምን ሁኔታ ይስተናገዳል እንዲህ የሚለው ጊዜ ወስዶ አነጋግሯቸዋል። ከቁጥጥር ውጭ ሆኖ አደጋ የሚያስከትል ከሆነ ድረስ ከቁጥጥር ውጭ ሆኖ አደጋ የማያስከትል እስከሆነ ድረስ በትዕግስት መታለፍ እንዳለበት ከስምምነት ላይ ተደርሶ ውይይቱ አብቅቷል። አቶ ታደለ አሰፋ በዚህ ዓመት ሐዘን ተደራርቦበታል። በመጀመሪያው ወር ላይ ጎንደር ሄዶ እናቱን ቀብሯል። በሦስተኛው ወር በምዕራቡ ዓለም ተሰዳ የምትኖረው እህቱ የደረሰ ልጇን በመኪና አደጋ ስላጣች ሐዘን ተቀምጧል። በዚሁ ወር መሃን የነበሩ አክስቱ በማኅፀን ካንሰር ስለሞቱበት የቀብራቸውን ወጪ ሸፍኗል። በአምስተኛው ወር እንደ ወንድም የሚያፈቅረው አብሮ አደግ ጓደኛው ድንገተኛ ሞቱን ቅስሙን ሰብሮታል። እስከ ዓመቱ አጋማሽ ድረስ በተከታታይ የቅርብም የሩቅም ዘመዶቹን ወደ መቃብር ሸኝቷል። ከሁሉም በላይ ከባድ የሆነበት ግን የሚወደው ውሻው ሞት ነው። ስቅስቅ ብሎ አልቅሶለታል። እምባውን መቆጣጠር እስከሚያቅተው ድረስ አንብቶለታል። በሐዘን ስሜቱ ክፉኛ ተጎድቷል። ለመሪር ሐዘኑ የራሱ የሆነ በቂ ምክንያት ነበረው። ታደለ ከዓመታት በፊት አንድ ምሽት ከጓደኞቹ ጋር ሲዝናና ቆይቶ ወደ ቤቱ ያመራል። ከቤቱ በጥቂት እርምጃ ርቀት ጨለማን ተገን ያደረጉ ሁለት ሰዎች አደጋ ይጥሉበታል። ከነሱ ጋር ግብግብ ይገጥማል። ውሻው ማንደፍሮ የቆርቆሮውን በር በርግዶ ታደለ የሚመጣበትን ሰዓት ስለሚታወቅ በሩ ከውስጥ አይቀረቀርም ነበር። እናም በመውጣት ጎርናና ድምፁን እያሰማ ዘሎ አንደኛው ላይ ይከመርበታል። በዚህ ጊዜ ሌላው ደንግጦ እግሬ አውጪ ብሎ ይፈረጥጣል። የውሻውን ድጋፍ ያገኘው ታደለ የወንበዴውን ጉሮሮ አንቆ በቡጢ ደጋግሞ ሲነርተው ስቃዩን መቋቋም ያቃተውና ኡኡታውን ያቀልጠዋል። ይህን የሰማ ጎረቤት ቆመጡን እየመዘዘ በመውጣት የሚገባውን ተጨማሪ ቅጣት አቅምሶ በቁጥጥር ስር ያውለዋል። ታደለ በጩቤ ከትከሻውና ከደረቱ ላይ ተወግቶ ነበርና ወደ ሆስፒታል ይወሰዳል። ጥሪ ከተደረገላቸው ከግማሽ ሰዓት በኋላ የደረሱት ፖሊሶች ወንጀለኛውን ይረከባሉ። በውሻው ንክሻና በደረሰበት ድብደባ በጣም ተጎድቶ ስለነበር ያሳክሙታል። ከጥቂት ቀን በኋላ በተደረገ ምርመራ ንጉሴ አሰፋ የተባለ በገንዘብ እንደገዛቸው ይናገራል። ግለሰቡ የታደለ የአባቱ ልጅ ግማሽ ወንድሙ ነው። ሁለቱ በአንድ አሮጌ ቤት ተካሰው ይከራከሩ እንደነበር ይታወቃል። ጉዳቱ ለክፉ የማይሰጥ በመሆኑ ታደለ በአጭር ጊዜ ለመዳን በቅቷል። ምንጊዜም የማይረሳው የውሻው ውለታ ግን የሐዘን ማቅ አልብሶታል። ማንደፍሮ እንደ ተራ ውሻ የትም ሳይጣል በክብር ተቀብሯል። ታደለ ከሰው አብልጦ በሚወደው ውሻ ሞት ከደረሰበት ሐዘን በቅጡ ሳያገግም ችግር ተፈጠረ። የባለቤትህ አባት በጠና ታመዋልና በነፍስ ድረሱ የሚል የስልክ መልእክት ደረሰው። መከራ ስለተደራረበበት ፈጣሪውን አማረረ። መለስ ብሎ የባሰ አታምጣ በማለት ይቅርታ ጠየቀ። ሁኔታውን ለባለቤቱ አስረድቶ በማግስቱ አውሮፕላን ተሳፍረው ደሴ ከተማ ገቡ። የባለቤቱ የአጎት ልጅ ዘለቀ መንገሻ ተቀበላቸው። ዘለቀ ትውልዱም እድገቱም ነዋሪነቱም ደሴ ነው። በአንድ የመንግስት መስሪያ ቤት ተቀጥሮ በሂሳብ ሰራተኝነት ያገለግላል። የታደለ አማች መኖሪያ ቤት በሐዘን ድባብ ተውጧል። ድምፅ የለም፣ ጸጥ ረጭ ብሏል። አዛውንቱ ለጊዜውም ቢሆን በሕይወት ለመኖራቸው አመልካች ነበር። ግን የመዳን ተስፋ አልነበራቸውምና በሁለተኛው ቀን አረፉ። በሳልስቱ ከቀትር በኋላ የለቅሶ ደራሹ ቁጥር ቀነሰ። ዘለቀ ለረዥም ጊዜ መቀመጡ በጣም ስለደበረው እግራችንን እናፍታታ ብሎ ታደለን ከድንኳኑ ይዞት ወጣ። በከተማው ውስጥ እየተዘዋወሩ ለጥቂት ጊዜ ተዝናኑ። ቡና ለመጠጣት ከአንድ ካፍቴሪያ ገቡ። ቦታ መርጠው ተቀመጡ። ለአስተናጋጇ የሚፈልጉትን አዘዙ። ታደለ ከቅርብ ርቀት ከጣፋጭ ምግብ መደርደሪያው በስተጀርባ ከቆመችው ወጣት ላይ አይኑ አረፈ። በአትኩሮት ተመለከታት። ትክክል ነው፣ የሚያውቃት ልጅ ናት። ምን እግር ጣላት ብሎ ተደነቀ። ያችን ልጅ አውቃታለሁ አለ ለዘለቀ እያመለከተው። የቡና ቤቱ ባለቤት ነች አለው። በቅርብ የማውቀው ሰው ልጅ ናት። ይገርማል አለ ዘለቀ የቀረበለትን ቡና እያጣጣመ። አባቷ ከተማሪ ቤት ጀምሮ ጓደኛዬ ነበር። በጉርምስና ዘመናችን ስንቀብጥ ከአንዲት ኮረዳ ጋር የፍቅር ጨዋታ ይጀምራል። በመሃሉ እቺ ልጅ ትጸነሳለች። አይመለከተኝም ብሎ ቢደክም ልጅቷ ስትወለድ ሕፃኗን ለእናቱ ታስረክባለች። እሳቸውም በደስታ ተቀብለው የልጅ ልጃቸውን ተንከባክበው ያሳድጓታል። አባቷ ግርማ ተሰማ በጎበዝ ተማሪነቱ የተደነቀ ሲሆን በሲቪል መሐንዲስነት በከፍተኛ ማዕረግ ነበር የተመረቀው። ምን ያደርጋል ታዲያ የጨዋ ልጅና አትክልት ከወደ ውሃው ነው የሚል አጉል ፈሊጥ ይዞ አለቅጥ ይጠጣ ነበር። ያደቆነ ሰይጣን ሳያቀስስ አይተውምና በድቅድቅ ጨለማ ሰክሮ ሲያሽከረክር ከቆመ ከባድ የጭነት መኪና ውስጥ ገብቶ በአሰቃቂ ሁኔታ ሕይወቱ ያልፋል። ይህ የሆነው ከ4 ዓመት በፊት ነው። እኔም ከቤተሰቡ ጋር የነበረኝ ግንኙነት ተቋረጠ። በነገራችን ላይ አባትነቱን ሳያሳውቃት ነበር የሞተው። ምን መሰለ፣ ከሕፃንነቷ ጀምሮ አያቶቿን እንደ ወላጆቿ በመቀበል ስላደገች እሱን የምትመለከተው እንደ ታላቅ ወንድም ነበር። እሱም ቢሆን ይህንን እምነቷን ላለማናጋት ሲል አባትነቱን ያሳወቃት አይመስለኝም። ዘለቀ ሰዓቱን ተመለከተና አየሩም ቀዝቅዟል፣ ባንዲራም ወርዷል። ለምን ወጣ ብለን ቢራ አንጠጣም? ለማንኛውም ሰላም ልበላት ብሎ ከተቀመጠበት ተነሳና ወደ ልጅቷ አመራ። አጠገቧ ሲደርስ ወይዘሪት አዛለች ሰላም እልሻለሁ
አለ ደማቅ ፈገግታ እያሳያት። ምን አሉኝ? አለች ግራ በተጋባ ሁኔታ እየተመለከተችው። የእግዜር ሰላምታ ነው ያቀረብኩት አለ በትክክል የሰማችው ስላልመሰለው። እንደምን ዋሉ ጌታዬ አለች ፈገግ ብላ። ዘነጋሽኝ እንዴ? ይቅርታ ያርጉልኝ፣ ላስታውሰው አልቻልኩም። ግን የት ነበር የምንተዋወቀው? በማለት ጠየቀችው። አዲስ አበባ ነዋ። ታደለ አሰፋ ነኝ፣ የወንድምሽ ጓደኛ አለ በሁኔታዋ እየተገረመ። ኧረ እኔ ወንድም የለኝም አለች ለመሳቅ እየሞከረች። ምን? አለ ከመደንገጡ የተነሳ አፍጦ እየተመለከታት። ለእናቴም ለአባቴም አንድ ነኝ፣ ወንድምም እህትም የለኝም አለችው። በእውነት? አለ የሰማውን ማመን አቅቶት። የምዋሽበት ምክንያት የለኝም አለች ኮስተር ብላ። አዛለች ተሰማ አይደለሁም ነው የምትይ? አለ በጥርጣሬ ዓይን እየተመለከታት። አዎ አይደለሁም። ያሳሳተው ከሚያውቋት ልጅ ጋር መመሳሰሌ ይመስለኛል። ስለዚህ እንደ ቀላል ስህተት ወስደ ነው በዚህ ብንቋጨው መልካም ይመስለኛል በማለት ከፊቱ ገለል አለችለት። ታደለ የጠበቀው ቀርቶ ያልጠበቀው በመሆኑ ተደናግጧል። ተሳስተሃል በመባሉ አዘነ። በውሸቷ ቅር ተሰኘ። ሁኔታዋ ገርሞት ራሱን እየነቀነቀ ከቡና ቤቱ ወጣ። ሂሳቡን ከፍሎ ከደጅ ቆሞ ከሚጠብቀው ዘለቀ ጋር ተገናኘ። መከፋቱን ከገጹ ላይ ስላነበበ ምን ተፈጠረ ደግሞ በማለት ጠየቀው። አላውቅህም ብላ ካደችኝ እኮ አለው። በመመሳሰላቸው ተሳስተ ይሆናል። ምን ማለት ነው? በፍጹም አልተሳሳትኩም። እሷ ራሷ ነች። በዚህ ደግሞ በጣም እርግጠኛ ነኝ አለ ኮስተር ብሎ። እንግዲያው ማንነቷ እንዳይታወቅ የፈለገችበት ምክንያት ይኖራታል። እሱማ ግልጽ ነው። በዚህ ጉዳይ ላይ ተነጋገሩ። ታደለ የሽፍጡን መነሻ ምክንያቱን ለማወቅ ሙከራ ለማድረግ አሰበ። ሚስጥሩን ማወቅ ይኖርብኛል አለ። በስተጀርባው ወንጀል ይኖራል ሲል ጠረጠረ። ለማንኛውም ሲመለስ አጎቷን አቶ አያሌው ተሰማን ለማነጋገር ወስኗል። ደላላው ታፈሰ በቀጠሮ ሰዓት ለመድረስ ተጣድፎ ወደ ቦታው ገሰገሰ። ለቀጠሮው ክብር የሰጠው ሰውየው ብዙ ዘመን ውጪ ሀገር መኖሩን ግንዛቤ ውስጥ በማስገባቱ ነው። ሰውየውም ቃሉን አክብሮ ቀድሞ ተገኝቷል። ሰላምታ ከተለዋወጡ በኋላ ታፈሰን እንዲቀመጥ ወንበር አመለከተው። የቡና ቤቱን አስተናጋጅ በምልክት ጠርቶ ታዘዘው አለው። ሁለቱም የቀረበላቸውን እያጣጣሙ ስለ ከተማው መለዋወጥ ጥቂት አወጉ። ሰውየው ዘንካታ ቁመና ያለው ሲሆን ዕድሜው ከ50 በላይ ይገመታል። የቆዳ ቀለሙ የቀይ ዳማ የሚባል አይነት ነው። ሉጫ ፀጉሩን ሽበት ወሮታል። ረጋ ያለና ለመናገር የማይቸኩል ይመስላል። ኮንዶሚኒየም ቤት ገዝቶ በሀገሩ ለመኖር የወሰነ በመሆኑ ነበር ከታፈሰ ጋር በሶስተኛ ሰው አማካኝነት የተዋወቁት። የሚፈልገው አይነት ቤት ስላለ ሊያሳየው ነው በዛሬው ቀን ለመገናኘት የወሰኑት። ሰውየው ለማወቅ የፈለገውን ነጥብ በማንሳት ወደ ቁም ነገሩ ገብቶ ጥያቄ አቀረበ። ታፈሰ እውነቱን መናገር አስፈላጊ መሰለውና ከ5 ዓመት በፊት መሸጥ መለወጥ በመመሪያ የተገደበ መሆኑ ይታወቃል። ሆኖም ግን በውስጠ ታዋቂ በብድር ስም ይሸጣል። እኛም ስናሻሽጥ ሶስተኛውን አገባደን ወደ አራተኛው ዓመት ተሸጋግረናል። የውልና ማስረጃ መስሪያ ቤትም የደንቡን አከፋፍሎ ስምምነቱን ሕጋዊ አድርጎ ይመዘግበዋል በማለት አስረዳው። ሌሎችንም ከዚህ ጋር ተያያዥ የሆኑትን ጉዳዮች አብራራለት። ሰውየው በጥሞና አዳመጠው። ሲጃራውን አቀጣጥሎ አንዳንድ ሰዎች ቃላቸውን በማጠፍ ውሉን ለማፍረስ ይሞክራሉ ይባላል። ታፈሰ ሰውየው በቂ መረጃ እንዳለው ስለተገነዘበ ሐቁን ማድበስበስ እንደሌለበት አወቀና እርግጥ ቀደም ሲል በርካሽ ሸጠናል ብለው የተቆጩ አንዳንድ ስግብግቦች ስምምነቱን ለማፍረስ የሞከሩ እንደነበሩ አይካድም። ግን የሕግ ድጋፍ ያገኙ አይመስለኝም። ሆኖም የችግሩ መኖር ቀደም ሲል ስለተደረሰበት ማሰሪያ ተበጅቶለታል
አለ ተዝናንቶ።
እንዴት? ለምሳሌ ትክክለኛ ዋጋው 100,000 ነው እንበል። ሻጩ ግን 200,000 እጥፍ ተበደርሁት ብሎ ነው ከውሉ ላይ የሚፈርመው። ስለዚህ ችግሩ በዚህ በኩል ከተቀረፈ ብዙ ጊዜ ሆኖታል
አለው። ሰውየው ገባኝ በሚል ሁኔታ ራሱን ነቀነቀ። ሂሳቡን ከፈለና ከደረት ኪሱ ያወጣውን የፀሐይ መነጽር አደረገ። ከተቀመጠበት ተነሳና እንሂድ አለው። በኮንትራት ታክሲ ተሳፍረው ቤቱ ወደሚገኝበት አስኮ ወደሚባለው አቅጣጫ ተጓዙ። ከግማሽ ሰዓት በኋላ ከቦታው ደረሱ። የአካባቢው ደላላ በትህትና ተቀበላቸው። ደላላው ታዬ አጭርና ወፍራም ነው። ልብሱም ንጹሕ ነው። የማግባባት ችሎታውም የሚናቅ አይደለም። በሙያው ላይ ለመቆየቱ ሁኔታው ይመሰክራል። ቤቱን ለማሳየት ሲወስዳቸው ከአደባባዩ በላይ ያለው አካባቢ ተፈላጊ መሆኑን፣ ምድርና አንደኛው ፎቅ በተለይ አቅመ ደካማ ወላጆች ያሏቸው እንደሚመርጡት፣ ስለ ሌላውም ገለጻ እያደረገ ቤቱን በቁልፍ ከፍቶ እንግዳውን በማስቀደም አስገባው። ሰውየው የቤቱን ውስጣዊ ይዘት ተመለከተው። ወለሉ ሊሾ ነው። የምግብ ማዘጋጃው፣ ሁለቱ የመኝታ ክፍል በሮች ገና አልተገጠመላቸውም። የግድግዳው ቀለም ከመደብዘዙ በላይ abstract ስዕል የተሳለበት ይመስላል። መጸዳጃ ክፍሉ ክፉኛ ተጎሳቁሏል። የኤሌክትሪክ ሶኬቶቹ ሁሉም ማለት ይቻላል ወላልቀው ተንጠልጥለዋል። በአጠቃላይ ቤቱ ለዘመናዊ ኑሮ ባዕድ በሆኑ ሰዎች መያዙ በግልጽ ያስታውቅበታል። ሰውየው የአእምሮ ሂሳብ አደረገና
ቤቱ ቤት እንዲመስል ከ50 እስከ 60 ሺህ ብር ድረስ ያስፈልገዋል። ለማንኛውም ስንት ይባላል? 2 ከ3 ነው የሚለው። ምን ማለት ነው?
አለ ግራ በተጋባ ሁኔታ እየተመለከተው።
230 ሺህ ማለቱ ነው
አለ ታፈሰ የሰውየውን ሁኔታ እያስተዋለ።
ትንሽ አልተወደደም? ከባለቤቱ ጋር ስትገናኙ እናቀራርባችኋለን። ችግር የለውም
አለ ታዬ እጁን በእጁ እያሻሸ።
እንደሚታየው ብዙ ወጪ ይጠይቃል። ይህንንም ከግንዛቤ ውስጥ ማስገባት ያስፈልጋል።
ታዬ በዘመኑ ፈሊጥ ችግር የለም በጭራሽ ችግር የለም እያለ ቤቱን ቆልፎ ደረጃውን ሲወርዱ፣
ታፌ ታስታውሳለህ? ከዓመት በፊት አይደለም ለዚያ ሸንካላ ነጋዴ በአንድ ተኩል የገዛንለት ቤት ቢዝነሴን ማስፋፋት ስለምፈልግ ሽጥልኝ ብሎ ቁልፉን ሰጠኝ። በስንት ውጣ ውረድ ተጣብሼ 2 ከ2 ባሰጠው 2 በ2 ባሰጠው 2.5 ካልሆነ ሞቼ እገኛለሁ ብሎ አይገግምም መሰለ
ሲል በቁጭት ተናገረ። ታፈሰ መልስ ያልሰጠው ከፊት ለፊት ባለው ሕንፃ በዝግታ እርምጃ ወደ ላይ የሚወጣ ወጣት ቀልቡን ስለሳበው ነው። ቆሞ በዓይኑ እየተከተለው በእጁ ለታየ ጠቁሞ በማሳየት ያውቀው እንደሆነ ጠየቀው።
ሀብታሙ ነው፣ ጮሌ ቢጤ ነው
አለ ታዬ ፈገግ ብሎ። ታፈሰ ስሙን ለመጀመሪያ ጊዜ የሰማው ቢሆንም
ሀብታሙ ከዚህ ነው የሚኖረው?
የሚያውቀው ለማስመሰል እየሞከረ
ከአራተኛ ፎቅ ባለ አንድ ክፍል መኝታ ቤት ተከራይቶ መኖር ከጀመረ አንድ 3 ወር ሆነው መሰለኝ። ትተዋወቃላችሁ እንዴ? ብዙም አይደለም፣ ብቻ ብሔራዊ ቲያትር አካባቢ እንገናኝ ነበር
በማለት ነገሩን ለማድበስበስ ወደ ሌላ ወሬ ተሸጋገረ። ደላላው ታፈሰ የመጣበትን ጉዳይ ቸል በማለት ስለ ወጣቱ ማንሰላሰል ጀመረ። በመጀመሪያ ሲተዋወቁ የነበረውን ሁኔታ ወደ ኋላ ተመልሶ በዓይነ ሕሊናው ዳሰሰ። በመሃሉ የተፈጠረውን ችግርም አስታወሰ። በዕለቱ አጋጣሚ በጣም ተደንቋል። ማንነቱ እንዳይታወቅ ምንም አይነት ሙከራ ባለማድረጉ ተገረመ። ስለ ማንነቱ በፍጹም አልተጠራጠረም ነበርና ትክክል ነኝ ብሎ ራሱን በራሱ አሳመነ። በዚህም ውስጣዊ ደስታ ተሰማውና ፈገግ አለ።
ሻምበል ታምሩ ወደ ቢሮ የገባውን እንግዳ በአክብሮት ተቀበለው፣ እንዲቀመጥም ጋበዘው። ሰውየው ዕድሜው 50 መገባደጃ አካባቢ የደረሰ ይመስላል። ከቁመቱ ዘለግ ብሎ ሰውነቱን ፈርጠም ያለ ነው። የለበሰውም ንጽሕናው የተጠበቀ ጃኬትና ሱፍ ሱሪ ነው። ራሱን አስተዋውቆ ተቀመጠ። ከቅርብ ጊዜ ወዲህ ያሳደገውን ጺም እየደባበሰ ስለመጣበት ጉዳይ እንዴት ብሎ እንደሚጀምር ጥቂት አሰበና፣
እውነት ለመናገር ጉዳዩ በቀጥታ አይመለከተኝም። ነገሩ ስለከነከነኝና ለማወቅም ከፍተኛ ጉጉት ስላደረብኝ ብቻ ነው ወደዚህ የመጣሁት
በማለት ፈገግ አለ።
ምን ነበር ጉዳዩ?
ሲል ሻምበሉ ጠየቀ።
አዛለች ተሰማ በሰው መገደሏን አረጋግጣችኋል?
የሚል ጥያቄ አቀረበ። ሻምበሉ በጥያቄው ድንገተኝነት ደንገጥ አለ። የሰውየውን ጤንነት ተጠራጠረው። ግራ በተጋባ ሁኔታ ተመለከተውና፣
አስከሬኑ በሐኪም ተመርምሯል። ለመገደሏም ማስረጃ ተቀብለናል። በዚህ ሁኔታ ማንነቷ በሚገባ ተረጋግጦ ቀብሩ ተፈጽሟል
በማለት አስረዳው።
እሷነቷን ያረጋገጡ ቤተሰቦቿ መሆን አለባቸው
አለ። ሌላ ማን ሊሆን ይችላል? አለ በጅልነቱ እየተገረመ።
እናንተ በሕይወት በነበረችበት ጊዜ ታውቋት ነበር እንዴ?
ማወቅ ነበረብን አለ ሻምበሉ ፌዝ በተላበሰ አነጋገር።
እዚህ ላይ ነው ስህተቱ
አለ እንግዳው ሰው።
ምን ለማለት ፈልገህ ነው?
ጠየቀ ሻምበሉ በስጨት ብሎ።
አይ ሻምበል፣ ቤተሰቦቿ በሆነ ምክንያት የሌላን ሴት አስከሬን ያዛለች ነው በማለት አሳስተዋችኋል።
አልገባኝም።
አዛለች አልሞተችም፣ በሕይወት አለች።
የምርህን ነው ወይስ እየቀለድክ ነው? አለ በመገረም እየተመለከተው።
አሁን በቅርቡ አግኝቼ አነጋግሬያታለሁ። ግን የራሷ በሆነ ምክንያት ማንነቷ እንዲታወቅ አትፈልግም። በስተጀርባ የተደበቀውን ወንጀል እኔ አላውቀውም፣ ማወቅም የለብኝም።
የት ነው የተገናኛችሁት?
ደሴ እምብርቷ ላይ
አለ ተኩራርቶ። ሻምበል ታምሩ ስለዚች ግለሰብ ከዚህ በፊት ሰምቷል። ከአዛለች ጋር በመልክ መመሳሰሏን ለመግለጽ ከቀብሯ ላይ ባልገኝ ኖሮ ምን እግር ጣለሽ ብዬ አነጋግራት ነበር ሲል ተዘራ በጫጉላው ሽርሽር ጊዜ ደሴ ከአንድ ካፍቴሪያ ውስጥ ስለተመለከታት ወጣት በመደነቅ የነገረውን በመጥቀስ መቶ አለቃ ዑመር ለሻምበሉ አጫውቶት ነበር። ስለዚህ የሰውየውን አጉል ጥርጣሬ ዋጋ ባይሰጠውም ላለማስከፋት ሲል፣
አቶ ታደለ፣ ስለ ጥቆማ ከፍ ያለ ምስጋና ይገባሃል። ጉዳዩ ጥብቅ ክትትል ይደረግበታል
በማለት ተነስቶ በፈገግታ ጨበጠው። ታደለም ሀገራዊ ግዴታውን የተወጣ ያህል በመደሰት ተሰናበተው። 6። ሻምበል ታምሩና መቶ አለቃ ዑመር በአንደኛቸው መኪና ተሳፍረው መንገድ ጀመሩ። በሻምበሉ ሾፌርነት ወደ ሰሜን አቅጣጫ አመሩ። ከራስ ደስታ ዳምጦ ሆስፒታል በጥቂት መቶ ሜትሮች ርቀት ላይ ከሚገኘው የፖሊስ መኮንኖች ክበብ ደረሱ። ከግቢው ውስጥ አቁመው ወደ አዳራሹ ዘለቁ። ገና መንጋቱ ነበርና ትኩስ ነገር መድረሱን ጠየቁ። ቀልጣፋው ባሬስታ
ማሽኑ ግሏል፣ ከ5 ደቂቃ በኋላ አገልግሎት ይጀምራል። እሺ
አለ እጁን በእጁ እያሻሸ።
ሁለት የእንቁላል ሳንድዊች፣ አንድ ጠቆር ያለ ማኪያቶና አንድ ቡና በወተት እሺ
በማለት መቶ አለቃ ትእዛዝ ሰጠና ከአለቃው ጎን ሄዶ ተቀመጠ። ሻምበል ታምሩ ተንቀሳቃሽ ስልኩን ከደረት ኪሱ አወጣና ወደ ፈለገበት አድራሻ ደወለ።
ሃሎ ሃሎ
የሚል ድምፅ ከወዲያ ጫፍ መጣ።
አቶ ታዬ ነኝ። ይቅርታ በጠዋት ከእንቅልፍ ቀሰቀስኩ። ጌታዬ፣ ምን እንቅልፍ አለ ብለው ነው ሆድ እያለ። እውነት አልክ። መቼ ያስተኛሃል ይሄ ክፉ ጭራቅ? ማን ልበል ጌታዬ? ሻምበል ታምሩ ወልዴ ከወንጀል ምርመራ ቢሮ ነው።
ፖሊስ? አለ ታዬ እንደ መደንገጥ ብሎ።
አዎ። ምን አጠፋው ጌታዬ? ጥፋት የለም፣ ትብብር ለመጠየቅ ነው።
እንደሱ ከሆነ እሰየው አለ ታዬ ተንፈስ ብሎ።
የአቶ ሀብታሙ የመኖሪያውን ሕንፃ እናውቀዋለን። የቤት ቁጥሩን ባለማወቃችን ያንተን ትብብር እንሻለን።
ቁጥሩን እንኳን አላስታውሰውም። አራተኛው ፎቅ ላይ ሲደርሱ በስተግራ የመጨረሻው ክፍል ነው።
በጭራሽ አያሳስትም። አመሰግናለሁ።
ይገባኛል አለና ወዲያው አፈረ።
ለማንኛውም መፈለጉን በአካልም ሆነ በስልክ ባትነግረው ይመረጣል። ስለዚህ የሚያበቃ ቀረቤታ በመካከላችን ስለሌለን አይጠራጠሩ። ተግባባን
አለና ስልኩን ዘጋው። የሀብታሙን አድራሻ የጠቆማቸውና የታየን ስልክ የሰጣቸው ደላላው ታፈሰ ስለሆነ ለቅን ትብብሩ በመርማሪዎቹ ምስጋና ተችሮታል። ከቁርስ በኋላ ሻምበል ታምሩ መኪናውን አስነስቶ ወደ ብርጭቆ ፋብሪካ አሽከረከረ። ድርጅቱ በተለምዶ አስኮ አካባቢ ከሚባለው ሰፈር ከመድረሱ በፊት ጆርጅ ኒኮላስ ሸክላ ፋብሪካን ወደ ግራ በመተው ቁልቁል ሲወርድ በግልጽ ይታያል። እንዲሁም ሚኪላንድ ኮንዶሚኒየም ከፋብሪካው ይዋሰናል። ሻምበሉ አመቺ ቦታ ፈልጎ ቆመ። ሁለቱም ለጥንቃቄ ሲሉ ሽጉጣቸውን ፈትሸዋል። ከብብታቸው ስር ካለው ማህደር መልሰው ከተውታል። በእግራቸው ወደ ሕንፃው አመሩ። ደረጃዎቹን ጨርሰው አራተኛ ፎቅ ላይ ደረሱ። ግራና ቀኙን ቃኝተው በሩን አንኳኩተው ጠበቁ። የከፈተው ሀብታሙ ነበር። ጉርድ ነጭ ሸሚዝ ለብሶ ብቅ አለ። የመደናገር ስሜት ቢያድርበትም ተረጋጋና
ምን ልርዳችሁ
በማለት ጠየቃቸው።
አቶ ሀብታሙ
ሲል ሻምበሉ ጠየቀ።
አዎ ሀብታሙ ነኝ።
ሻምበሉ መታወቂያውን አሳየው። ወዲያው ለጥያቄ እንደሚፈለግ ነገረው። ላለመናገር መብት አለህ አለው። ልበስና እንሂድ በማለት ፈቃደኝነቱን ጠየቀው።
ጥፋቴ ሳይነገረኝ
አለ ኮስተር ብሎ።
በቦታው ይነገርሃል።
በዚህ ጊዜ መቶ አለቃ ዑመር ቀኝ እጁን ደረቱ ላይ አስደግፎ የሀብታሙን እንቅስቃሴ በጥንቃቄ ይከታተል ነበር። ሀብታሙ ምርጫ እንደሌለው በመገንዘቡ የተባለውን በእርጋታ ፈጸመ። የሚያስፈልገውን ከኪሱ ከቷል። ቤቱን ቆለፈና ተከተላቸው። ሰው አየኝ አላየኝ እያለ ተሳቆ ከመኪናው ውስጥ ገብቶ ተቀመጠ። ጉዞ ወደ ወንጀል ምርመራ መስሪያ ቤት ሆነ። ሦስቱም ተያይዘው ወደ ቢሮ ገቡ። ሻምበሉ መደበኛ ቦታውን ያዘ። ወረቀት ከመሳቢያው ውስጥ አውጥቶ ከጠረጴዛው ላይ አስቀመጠ። መቶ አለቃ ዑመርና ተጠርጣሪው ፊት ለፊት ተቀምጠዋል። ሀብታሙ ምንም አይነት የፍርሃት ስሜት አይታይበትም። ሳይረበሽ ተዝናንቶ ጣራ ጣራውን እየተመለከተ የሚሉትን ለመስማት በትዕግስት ጠብቋል። ሻምበል ታምሩ ከሌሎች መርማሪዎች የሚለየው ተቻኩሎ ወደ ፍሬ ነገሩ አይገባም። ተመርማሪው ካለምንም ጭንቀት ዘና እንዲል ሁኔታዎችን ያመቻችለታል። ምንም የሚያስፈራ ነገር እንደሌለ ሊያሳምነው ይሞክራል። እንደ መርማሪ ሳይሆን እንደ ወዳጅ በፈገግታ ይቀበለዋል። ይህ ስነ ልቦናዊ አቀራረቡ ስራውን ቀና ያደርግለታል። ሀብታሙንም ሊያስተናግደው የፈለገው በዚሁ መንፈስ ነበርና ከኪሱ ሲጃራ ወጣና ጋበዘው።
አላጨስም፣ ሞክሬ ትቼዋለሁ
አለ ሀብታሙ።
ቆራጥ ውሳኔ ነው፣ ግፋበት። በነገራችን ላይ የኮንዶሚኒየም ኑሮ እንዴት ይዞሃል? እሪ በከንቱ ተወልዶ ላደገ ለእንደኔ ላለ ባተሌ ትንሽ ይከብደዋል። በተለይ ለአካባቢው እንግዳ፣ ለማህበረሰቡ ባዳ መሆን ከባህር የወጣ ዓሣ ያደርግሃል። ችግር እንዳለ ይገባኛል፣ ግን ከጥጋቡ በስተቀር ሁሉም ነገር ይለመዳል። እንደዚህ ይባል የለ
አለና ወደ ቁም ነገሩ በመግባት
ሙሉ ስምህ ማን ነው?
በማለት ድንገት ጠየቀው።
ሀብታሙ ፈለቀ። ዕድሜ 31። የትውልድ ቦታ አዲስ አበባ። ከወይዘሪት ቤተልሔም ጋር ግንኙነታችሁ እንዴት ነበር? ማነች እሷ?
መቶ አለቃ ዑመር ጣልቃ ገባና
እንዳንተ የሚቀርቧት ወዳጆቿ ቤቲ ነው የሚሏት
አለው።
ያም ሆነ ይህ ይሄ ስም ለእኔ አዲስ ነው።
ቸሩ ቦጋለና ቤቲ ነን ብላችሁ የሰው ቤት ለመሸጥ ቀብድ አልተቀበልንም ነው የምትለው? ስለምን እንደምታወሩ አልገባኝም።
የምናወራው አባሪ ተባባሪ ሆነህ የማጭበርበር ወንጀል ፈጽመሃል አለ መቶ አለቃ ቆጣ ብሎ።
እኔ ስለምትሉት ወንጀል ባዕድ ነኝ
በማለት መለሰላቸው።
በቂ ማስረጃ ስላለን ባንካካድ ይመረጣል። እውነቱን ብትናገር ለአንተም ይበጅሃል
አለ መቶ አለቃ።
ማስረጃ ካላችሁ አቅርቡታ። አሁን መተማመን ካልቻልን መቼስ ምን ይደረጋል? የማውቀው ነገር የለም ካለ ቃሉን ልናከብርለት ይገባል። ከሕሊናው ጋር መክሮ ትክክለኛ ውሳኔ ላይ ሊደርስ ይችላል። ለዚህም እድል ሊሰጠው ያስፈልጋል። በቂ የማሰቢያ ጊዜ እንዲያገኝ ማረፊያ ቤት ቢቆይ ለሱም ቢሆን ይበጀዋል
አለና ወደ ተባለው ቦታ መቶ አለቃ እንዲወስደው ትዕዛዝ አስተላለፈ። መርማሪዎቹ ቅድመ ዝግጅት አደረጉ። ያልተለመደ ዘዴ ቢሆንም አዲስ ግኝት ግን አልነበረም። ነገሩ እንዲህ ነበር። ተጠርጣሪው ሀብታሙን በቁመት፣ በተክለ ሰውነቱ፣ በክብደቱ እንዲሁም ከቆዳ ቀለሙ ጋር ቀረቤታ አላቸው የተባሉ ሶስት ወጣቶች መረጡ። ተመሳሳይ ሸሚዝ አልብሰው ከሀብታሙ ጋር በአንድ ባዶ ክፍል በተርታ አሳለፏቸው። በሌላ በኩል ደግሞ ቸሩ ቦጋለን በአካል ብናየው በቀላሉ እንለየዋለን እንዲህ የሚሉ ሰዎችን አሰባሰቡ። እነሱም ቅድመ ክፍያ ፈጽሜያለሁ የሚለው አቶ ዘሪሁን፣ ሁለተኛዋ የእሱ ባለቤት ወይዘሮ ገነት ናት። ሶስተኛው መኪና ያከራየው አቶ ሰለሞን ሲሆን አራተኛው የውሉን ሰነድ በምስክርነት የፈረሙት አዛውንቱ አቶ ሰይፈ ናቸው። ወደ ጉዳዩ ከመግባታቸው በፊት በሻምበል ታምሩ መመሪያ ተሰጥቷቸዋል። አንድ፣ ስሜታዊ ሆነው የዘለፋ ቃል እንዳይሰነዝሩ፣ ሁለት፣ በግልፍተኝነት ለጸብ እንዳይጋበዙ፣ ሶስት፣ ወጣቶቹን በፍጹም ማነጋገር ክልክል መሆኑንና ከአንድ ደቂቃ በማይበልጥ ጊዜ ተልዕኳቸውን ፈጽመው እንዲወጡ ማድረግ ይገባል። በመጀመሪያ ወደ ወጣቶቹ ክፍል የዘለቀው አቶ ዘሪሁን ነው። እሱ በገባበት ጊዜ ሀብታሙ ከግራ ወደ ቀኝ ከቆሙት ሁለተኛው ነበር። ወይዘሮ ገነት ጊዜ ሀብታሙ የቆመው ከግራ ወደ ቀኝ የመጨረሻው ሆኖ አገኘችው። በአቶ ሰለሞን ተራ ደግሞ ሶስተኛ ነበር። ተረኛው አቶ ሰይፉ ሲሆኑ ሀብታሙ አንደኛው ተሰላፊ ሆኖ ጠበቃቸው። ከዚህ በኋላ ሁሉም ከሻምበል ታምሩ ቢሮ ተሰባሰበ። በተለይ ባልና ሚስቱ በደስታ ፈነጠዙ። ሌሎቹም በገጻቸው ላይ የመርካት ስሜትን አስነበቡ። ቦታ ቦታቸውን እንደያዙ ለሻምበል መልስ ሰጡ። እያንዳንዳቸው በየተራ የቆሙበትን ቦታ በትክክል ተናገሩ። በጋራ ሌባ ሌባ በማለት አወገዙ። ሁሉም አጭበርባሪው ቸሩ ቦጋለ መሆኑን በአንድ ድምፅ አረጋገጡ። ስለሆነም የማጣራቱ ሥነ ሥርዓት በተሳካ ሁኔታ ፍጻሜውን አገኘ። መጨረሻውን ያሳምረው ተባለና ስብሰባው ተበተነ። ሀብታሙ ከዕድሜ እኩዮቹ ጋር ባዶ ክፍል መጣሉ አሳሰበው። እውነቱን አውጣ ብለው ሊወግሩት መሰለው። ቶርች በማድረግ ያሳምናሉ መባሉም ትዝ ብሎታል። ቀስ በቀስ ከሁኔታው ዓላማው ሌላ መሆኑ ገባው። በተጠንቀቅ እንደቆሙ በሩ ተከፈተና አንድ ግዙፍ ሰው ገባና ከፊት ለፊታቸው ቆመ። ሌሎቹን ገላመጠና እሱ ላይ አፈጠጠበት። አቶ ዘሪሁንን በአካል ሲያየው ፍርሃት ፍርሃት አለው። አስተያየቱ በመላ አካሉ ገብቶ ሽብር ለቆበታል። ከአሁን አሁን ሽጉጥ አውጥቶ የሚቆጥርበት መሰለው። ያም ባይሆን ዘሎ የሚያንቀው መሰለው። ወኔው ከዳውና አርበተበተው። ደግነቱ ዘሪሁን ወዲያው መውጣቱ በጀው። ነፍስ ዘራበትና አረጋጋው። ግን ድንጋጤው ከውስጥ ገብቶ በቀላሉ አልወጣለው። በየተራ ገብተው ከወጡበት ያስታወሳቸው መኪና አከራዩንና የዘሪሁንን ባለቤት ብቻ ነበር።